ዛሬ 75 ዓመት አካባቢ የግብጽ ወጣቶች ሙስሊሞች ትምህርት ሊማሩ አሜሪካ ይሄዳሉ። 75 80 ዓመት አካባቢ አሜሪካን ሀገር scholarship ይሄዳሉ፣ ዘመናዊ ትምህርት ሊማሩ። እንግዲህ ምዕራባውያን scholar የሚሰጡ በራሳቸው አምሳል ቀርጸው መልሰው እነሱን የሚመኝ፣ ሀገሩን እንደነሱ ማድረግ የሚፈልግ ግን ማድረግ የማይችል አርጉልኝ ብሎ የሚጋብዛቸው ማለት ለእንደዛ ላኳቸው ልጆቹን። ማን ነው scholar ሰጧቸው። ልጆቹ ሙስሊሞች ናቸው። ቁርአን ያውቃሉ፣ ሃይማኖታቸው የሚያዘውን ያውቃሉ። ልክ አሜሪካ ሲደርሱ ያዩት በጣም የሚያስደነግጥ ነው። ሰዶም አለ፣ ሰው አይከባበርም እንደተባለው ዝሙቱ ሰማይ ነክቷል። ሰው ሲጨፍር ነው የሚያድረው። አልኮል መጠጡ በእስልምና የተከለከለው እዛ እንደፈለገ ነው። እና ልጆቹ ቁጭ አሉና እንዴ ዓለም ጠፍቶ የለ እንዴ ያሉ፣ አላዩትም ነበር ከዛ በፊት። ጠፍቶ የለ እንዴ ያሉ። ልክ ናቸው፣ ጠፍቷል። አንድ ስህተት ግን ሰሩ። የኛ ኢትዮጵያን ሙስሊሞች እንደዛ የሚያስቡ እንዲሰሙ ነው ይሄን ያልኩት። አንድ ስህተት ግን ሰሩ። ዓለም ጠፍቷል አሉና መድኃኒት መስራት አለብን አሉ። መድኃኒት የምንሰራው በሃይማኖት ነው አሉ። ልክ ናቸው። በሃይማኖት ነው የሚሰራው። ለዛ ቆሻሻ አይደለም፣ ለተበላሸ ማህበረሰብ፣ ለዚህ ጥፋት መድኃኒቱ እስልምና ነው አሉ። ማለት ለአላህ ተገዝቶ በስርዓት በትዳር ጸንቶ መኖር እንጂ እንደ እንስሳ እንደ አራዊት ዝም ብሎ ልቅ መሆን። መንግስቱም ደግሞ በዛ በሸሪያ ውስጥ ያለ ከእግዚአብሔር ልክ እንደኛ እንደ ፍትሐ ነገሥት ማለት እኮ ነው። ከእግዚአብሔር ከተወሰደ ደግሞ አስተዳደር ስርዓት አለው አይደለም? እንደዛ ሆኖ ሰው እንደፈለገ ህግ እየጻፈ መባለግ የለበትም አሉ። በቃ አይሆንም አሉ። በእግዚአብሔር ህግ ጸንቶ መኖር አለበት። ስልጣኔውን ይቻላል፣ ግን ኑሮውን እንደ ሰው ነው መኖር ያለበት ብለው ወሰኑ። ምንድነው የተሳሳቱት? ያ ያዩት ክፉ ነገር የክርስቲያን ጠባይ መሰላቸው። አሜሪካ ክርስቲያን ነኝ ስለምትል ግልጽ ነው። ይሄ በጣም አስፈላጊ አንጓ ነው። ያ ብልግና፣ ያ ክፋት፣ ያ ልቅነት አሜሪካኖች ብዙ church፣ በዓለም ብዙ church ያለው አሜሪካ ነው። Church ነው ያልኩት እንግዲህ ልብ በሉ። ክርስቲያን ነን ይላሉና አይ ዓለም ጠፍቷል፣ ያጠፋው ክርስትና ነው አሉ። አይ ልጆቹ አሁን ምክንያቱም ክርስቲያን ነው የሚያዩት፣ ክርስቲያን የተባለ ነገር ነው የሚያዩት። ተመለሱና የእስላም ወንድማማቾች የሚባል ነገር መሰረቱ፣ ዩኒቨርሲቲ ሰሩ። ምን አሉና ያን ለመቃወም ሲሉ፣ ያን ክፉ ምግባር ለመቃወም ሲሉ ክርስትናን ጠላት አደረጉ ሳያውቁት። ከዛ በኋላ ያን መንፈስ የወረሱ ሰዎች ደግሞ ኢትዮጵያም አሉ፣ መጽሐፍ የሚተረጉሙ፣ መጽሐፍ ቅዱስ የሚሰግዱ የሚሰድቡት። አሁን እኔ ያመጣሁት ምንድን ነው? ጠላትን ክፋት ማን ከየት እንደሚመጣ ስታቅ ዩኒቨርሲቲ ቢከቱም አትበላሽም፣ እኛ ግን እንበላሻለን ነው። ለምን ጠላታችንን አላወቅን፣ ያጠፋን አይመስለንም። የእሁድ ቅዳሴ የሚበቃ ይመስለናል። ሃይማኖት ኑሮ፣ ፖለቲካ፣ ፍልስፍና መሆኑን አናውቅም። እነዛ ልጆች ግን ፍልስፍናም ኑሮም ልብስም ምግብም ትዳርም ሃይማኖት እንደሆነ አውቀዋል። ስለዚህ ምንም ቢመጣ ምዕራብ ምንም ቢያፈስ አይለወጡም። እንዳውም እየጠነከሩ ይሄዳሉ። ለዛ ነው over ሄደው አክራሪነት ውስጥ የሚገቡት። ንዴቱ ወደ መግደል ወደ ማጥፋት የሚወስዳቸው እንዳውም ያንን ክፉ ነገር የመቃወም ኃይላቸው እየጨመረ ከመሄዱ የተነሳ ነው። ክፉ ያሉትን ነገር ማለት ስህተቱ ክፉ ክፋትን ለክርስትና መስጠታቸው ነው። ያ secularism ነው። ያ Darwinism ነው። ያ Newtonian mechanical world ን ማየት ብቻ ነው ፍልስፍና እንጂ ሃይማኖት አይደለም። በሃይማኖቱ ስም የተሰራ አፓርታይድም በሃይማኖት ስም ተሰርቷል አይደል? Colonization በሃይማኖት ስር ተሰርቷል። የመስቀል ጦርነት ተብሎ በሃይማኖት ስር ስንት ኦርቶዶክስ ተሰንጥቋል። እና ሌላ እምነት የሚያምኑ ሰዎች ይህን ሁሉ ስህተት የክርስቲያኖች ይመስላቸዋል። በዛ የተነሳ ጠላታቸውን ሳያውቁ እኛን ጠላት አድርገው መከራ የሚያዩት፣ የሚያፈነዱ፣ በረሃ ይዘው የሚያርዱ ምናምን ሁሉ ከዛ የመነጩ ናቸው። አሁን ሊቢያ ልጆቻችን የታረዱት ያ መንፈስ እየተጠናከረ ሄዶ ዓለም ከነዚህ ሰዎች ካልተገላገለ ስነ ምግባር አይኖርም ወደሚል ጽንፍ ሄዶባቸው ሰውን እንደ በግ ወደ ማረድ፣ ወደ መጨረስ፣ ወደ ማፈንዳት፣ ወደ መፈንዳት የሚሄዱት ከክርስትና ጋር ይያያዝባቸዋል ይመስለኛል እና።